ፓሪስ ጦሩን ሲወረውር አፖሎ ያችን ጦር እያስተካከለለት የአቺሌስን weak point ያውቅ የለ፣ ተረከዙን በስታ እንድትገባና በዛች ቁስል የተነሳ አቺሌስ ለሞት እንዲዳረግ ሆነ።
ከዛ በፊት ግን መምህር፣ አቺሌስ ከኢትዮጵያዊ ጋር የገጠመ
አው ገጥሟል። ከዛ በፊት ነው እሱ ታሪክ።
Okay፣ ከዛ በፊት እስኪ እናስታውሰው እሱንም።
ከሞተ በኋላ of course አቺሌስ ከዚህ ጦርነት በፊት ነው። ከዚህ ጦርነት ከትሮይ ጦርነት በፊት ነው። ከትሮይ ጦርነት በፊት አንድ ጥቁር አፍሪካዊ፣ ጥንት ኢትዮጵያ የሚባለው ምድር እንግዲህ በጣም ሰፊ ምድር ነው። አሁን ጠቦ ጠቦ ግንባር አክሏል እና ከዚህ የኢትዮጵያ ምድር በአንድ ንጉስ ይመራ የነበረ ምድር ነው። ከዚህ የኢትዮጵያ ንጉስ እጅግ በጣም hero የሚባል፣ የኢትዮጵያ hero ነው የሚባለው። ይሄ hero ራሴን ማወቅ አለብኝ። ማን ነው አቺሌስ? ግሪክ ውስጥ አቺሌስ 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 ይባላል። ትልቅ ጦረኛ፣ ልገጥመው እፈልጋለሁ ብሎ ሄደ። አቺሌስ እና ኢትዮጵያው hero ተጋጥመዋል። እንዲያውም እጅግ በጣም ነው ያደነቁት። እንዴ አቺሌስን ያህል፣ ያውም አቺሌስ demigod ነው። ተመልከት፣ አቺሌስ demigod ነው። የውሃ መናፍስት ነች እናቱ ተሲስ የምትባለው። በጣም ብዙ resist ካደረገው መጨረሻ ላይ ነው defeat ያደረገው እና ብዙ resist አድርጎ ነው defeat አድርጎ የገደለው። መገዳደል ነው የዛን ጊዜ። እና ይሄ ታሪክ አለ።
ኢትዮጵያዊ ተሸንፏል።
አዎ፣ ኢትዮጵያዊ ተሸንፏል።
ግን ብዙ
ግን መሸነፍ አይደለም፣ መሸነፉ አይደለም። እዚህ ጋር ይሄንን ያህል ትልቅ hero demigod resist አድርጎ ለረጅም ሰዓት fight ማድረጉ የሰውየውን ጥንካሬና ራሷ ኢትዮጵያ የምትባለውን ሀገር ጥንካሬ የሚያሳይ ነው ብለዋል ግሪኮች ራሳቸው። እንዲህ አይነት hero ካላት this land should be heroic። እና ወደ Trojan ጦርነት ሲሄድ ይህ ጦርነት 9 ከዛ ማን ሞተ?
ታሪኩ ወደ
አቺሌስ ሞተ። አቺሌስ Achilles heel።
Achilles heel።
አሁን አቺሌስ የሞተበትን ምክንያት እዛ ውሃ ውስጥ ሞትን የማያስነካ ውሃ ውስጥ ተነክሮ ነበረ። ግን weak point ኡ ምንድን ነው? ተረከዙ አልነካችሁም ያን ውሃ። በተረከዙ በኩል የገባች ጦር፣ የወጋችው ጦር ቁስል አመርቅዛ ነው ለሞት የዳረገችው። ከዛ በኋላ ከዚህ ታሪክ፣ ከዚህ የ mythology ታሪክ ወደ እንግሊዝኛ ወስደው Achilles heel፣ የአቺሌ ተረከዝ የሚል ቃል dictionary ውስጥ ብትገባ ኦክስፎርድ ውስጥ Achilles heel የሚል ቃል ታገኛለህ። ምንድነው ትርጉሙ? The weak point of somebody, the weak side of somebody፣ ደካማ ጎኔ። What is your Achilles heel? ምንም ሊሆን ይችላል እንግዲህ፣ ወይ ጠዋት እንቅልፍ መነሳት አለመቻል ሊሆን ይችላል፣ ወይ አንድን ነገር ጀምሮ አለመጨረስ፣ ስንፍና። በቃ weak point ህ ምንድን ነው? What's your weak point ማለት ነው። Achilles heel means the weak side of somebody, okay ማለት ትርጉሙ ወስደው፣ by the way እንግሊዝኛ በዚህ መልክ ነው የሚያድገው፣ ከ history ከ mythology ወስድና ከዚህ በፊትም ነግሬያቸዋለሁ። Narcissus፣ narcissistic personality disorder psychology ውስጥ አለ። ከዛ ውጭ ላይም ደግሞ የካሳንድራ syndrome በ psychology sociology ውስጥ አለ። አሁን ደግሞ Achilles heel፣ my Achilles heel is not getting up early in the morning ካልክ ጧጧ መነሳት አይሆንልኝም፣ እንቅልፍ ጥለኛል ማለት ነው። ይሄ እንግዲህ ስራ ላይ delay ልታደርግ ነው። It's not good። ስለዚህ Achilles heel የሚል phrase አስገብተዋል በእንግሊዝኛ ቋንቋ ውስጥ። ወደ ታሪኩ ልመለስልህ። ወደ ታሪኩ ስንመለስ የመጨረሻ 10ኛው ዓመት ላይ አንድ በጣም wise ጦረኛ፣ wise እና ጦረኛ የሆነ የምን ንጉስ መሰለ? የኤቲካ የምትባል ግዛት ንጉስ ነው። ኦዲሲየስ፣ ኦዲሲየስ ይሉታል። Cunning ነው። በጣም ተንኮል ያውቃል። ተንኮል መሸረብ ያውቃል። ዘዴም ያውቃል፣ የጦር ዘዴ። እና እዛ ጦር ላይ stalemate ሲሆኑ አሁን አቺሌስም ወደቀ። አሁን እንዴት እናድርግ አሉ። ትልቅ ፈረስ ሰሩ በእንጨት። የማን ጥበብ ነው? የኦዲሲየስ ጥበብ ነው። የኤቲካ ንጉስ ነው። አገሩን ጥሎ መጥቶ፣ ረጅም አገሩን ጥሎ መጥቶ ለማን ነው እያገዘ ያለው? ለሜኔላየስ አጋር ሆኖ ነው። Friendship እንትን ስላላቸው፣ agreement ስላላቸው። ከዛ እዛ ያንን horse ከግንቡ ውጪ ጥለውት ሄዱ። ግን horse ኡ ከእርሱ ውስጥ ምን አለ? ሰዎች እጅግ የተመረጡ፣ ራሱ ኦዲሲየስ አንዱ ነው ጦረኛ ስለሆነ፣ እነ አጋሜምኖን አሉበት፣ እነ አጃክስ the Great አሉበት፣ አጃክስ the Lesser አሉበት። የተመረጡ የአቴና ወይም የኤርቺያን Achaean ናቸው ነው የሚባሉት። የአቴና ወይም የግሪክ የሚባላሉ የዛን ጊዜ የ Achaean warriors ፈረስ ውስጥ ነበር ዘግተው ተቀምጠዋል። አሁን ይሄን ሁሉ ካሳንድራ ታየው ነበር። የሚገርም እባካችሁ በቃ አቅቷቸው ሌሎች ወታደሮች ሄደዋል፣ ባህር ተጭነው መርከብ ላይ፣ እባካችሁ ትልቅ ተንኮል አለ፣ ይሄ horse የስጦታ አይደለም ትላክ ታለቅሳለች። ማንም አልሰማትም። ተረግማ የለም። እዛ okay horse gift ሰጥተውናል ብለው horse ኡን ጭነው የት አስገቡት? አጥራቸው ውስጥ አስገቡት። ትሮይ ከተማ ውስጥ መሀል አቆሙት። አስገብተው ትሮይ ከተማ ውስጥ መሀል ውስጥ አስገብተው ሌሊቱን እንቅልፍ እየለጠጡ ያሉ እዛ ውስጥ የተደበቁ ጦረኞች ወጥተው በተኙበት የትሮይን ከተማ እሳት ለቀው አቃጥለው ሁሉንም ንጉስ ፕሪያም ከነ ቤተሰቡ የልጁ ልጆች እና ሚስቱን ሳይቀር፣ ሴቶችን በ slave ነው የሚወስዷቸው። By the way ወንድ ልጅ ካለ ሕፃን የሚሆን ይገደላል። ገለው ከተማዋን አቃጥለው የትሮይ ከተማ አቃጥለው destroy አድርገው የትሮይ ከተማን ትንሽ የተረፉት ብቻ ናቸው የሸሹት። መጨረሻ ላይ ተርፈው የሸሹ አሉ። ተርፈው የሸሹ በመርከብ አድርገው አምልጠው ሄደው አሁን ከትሮይ አምልጠው የሄዱ ጥቂት አንድ ንጉስና ጥቂት ተከታዮቹ ነበሩ። የት መሰለህ የሄደው የከተሙት? አሁን ጣሊያን የምንላት ባህር ጥግ ላይ ነው ሄደው የሰፈሩት። ባዶ ምድር ነበር የዛን ጊዜ። ከየት የተሰደዱት? ከትሮይ ከተማ ስትቃጠል ተርፈው የተሰደዱት። የዛ ንጉስ የልጅ ልጆች ሮሙለስና ሪመስ የሚባሉ ማንን መሰረቷት? ሮም የምትባል ከተማ ፈጠሩ። ሮሙለስና ሬመስ ይባላሉ በ mythology ይላል። ሮሙለስ እንዲያውም አሁን evidence አገኘን እያሉ ነው ሳይንቲስቶች፣ በቁፋሮ የተገኘ። ሮሙለስ እና ሬመስ ማንን መሰረቱ? ሮም። ሮም የነሱ የሮም empire መስራች ጥንስሱ የነሱ ነው። የሚገርም ከትሮይ ከተማ መፈራረስ የተረፉት ሄደው ማንን መሰረቱ? ትልቅ እንትን ትልቅ empire ነበር የሮም empire ታውቃለህ። ሮም የምትባለውን ከተማ መሰረቱ። አሁን ወደዚህ ልምጣልህ። ከጦርነቱ በኋላ ትሮይ ምን ሆነች? አለቀላት፣ ነደደች። የተረፉት ምን ሆኑ? ዛሬ ጣሊያን የምንላት ምድር ላይ አርፈው ሮም ከተማን መሰረቱ። ከዛስ Roman Empire። What about እነዚህስ የግሪክ ወይም የአቴና ጦረኞች እነ ኦዲሲየስ ድል አድርገዋል። ወደ ቤት መልስ ነው። ከድላቸው ጋር ወደ ቤት መልስ ነው። ይህን ሲያደርጉ ግን ካሳንድራ በ captive ነት አጋሜምኖን ውሽማ አድርጓት ይዟት ሄደዋል። መጨረሻ አሟሟቷ ካሳንድራ እንትን ላይ ታሪክ ላይ እንትን ብየዋለሁ። ሚስትየዋ ነች ባሏንም እሷንም የገደለች ሌላ ውሽማ ይዛ። እና እነ ኦዲሲየስ የኦዲሲየስን ታሪክ ልመጣልህ ነው። ኦዲሲየስ አሁን ወደ አገሩ መመለስ አለበት። የምን ንጉስ ነበረ? የኢቲካ ንጉስ ነበረ። ኦዲሲየስ የኢቲካ ንጉስ ነው። ወደ ቤቱ ለመመለስ እሱን የሚጠሉት መናፍስቶች እጅግ በጣም warrior፣ አንደኛ ትሮይ እንድትሸነፍ ያደረገው የእሱ የጭንቅላት ጥበብ ነው። Trojan horse የሚሉት ገባ። ስለዚህ ለትሮይ ያደሉ የነበሩ ነገስታት፣ I mean አማልክት እነ አቴና እነ ሄራ ምን አደረጉት? ጠምደው ያዙት። ወደ ሀገሩ ሲመለስ ያልሆነ መንገድ በመርከቧን እየመሩ ማዕበል እያስከተሉ በቃ መከራውን አይቶ ከ10 ዓመታት በኋላ ነው ወደ አገሩ የተመለሰው። አጠቃላይ ስንት ዓመት ከቤቱ ከወጣ? ከ20 ዓመታት በኋላ። በዚህ ሂደት ውስጥ ግን ብዙ adventure ኦች፣ አስፈሪ ነገሮች ገጥሞታል። ብዙ አብረውት ይጓዙ የነበሩም ሰዎችን አጥቷል፣ መንገድ ላይ አጥቷል። አሁን አንድ ቃል ላመጣልህ ነው። ኦዲሲየስ ነው የሚባለው። ይሄ ከግሪክ hero ዎች አንዱ ማን ነው ብትባል አቺሌስ ትላለህ፣ አጃክስ the Great ትላለህ። ኦዲሲየስ አንዱ hero ነው፣ እጅግ በጣም ጥበበኛ የሆነ። አሁን በእንግሊዝኛ ቃል ውስጥ Odyssey ትላለህ። ኦዲሲየስ የሚለውን ቀየር አድርገውት Odyssey፣ Odyssey፣ Odyssey ማለት በቃ ይሄን የሰውየውን ጉዞ፣ Odyssey ማለት long journey full of experiences and adventures ማለት ነው። Long journey Full of experiences and adventures. Imagine፣ ረጅም ጉዞ ማለት ነው። ኦዲሴ ከኦዲሲየስ ነው። የኦዲሲየስ 10 ዓመት ጉዞ ረጅም ጉዞ ነው። የ10 ዓመት ጉዞ plus ብዙ adventure ኦች ነበሩበት፣ ብዙ መሰናክሎች፣ ብዙ experience ኦች ነበሩት እና መጨረሻ ላይ ነው totally ከ20 ዓመታት በኋላ ወደ ልጁና ወደ ሚስቱ ይመለሳል። ወደ ቤቱ፣ ወደ ግዛቱ ኤቲካ ይመለሳል። ይሄ ነው እና የትሮይ ጦርነት ማክተሚያ። ይሄ የትሮይ ጦርነት መንስኤ ተደርጋ የምትወሳው ማነች? ሄለን። እንዲያውም አንዳንዴ ምን ይሉታል? Hellenistic War ይሉታል። Why? Because the cause of the conflict was Helen of Sparta። የስፓርታዋ ሄለን ነች። እና ስለ ሄለን እንግዲህ አንዳንዶቹ demigod ነች ወይ የዚዩስ ልጅ ነች ይላሉ። Mortal የሆነች የዚዩስ ልጅ ነች ይላሉ። አንዳንዶቹ ከሰው የተወለደች እጅግ በጣም ውብ ሴት ነች ብለው ይላሉ። እና by the way mythology ብዙ verse ኦች አሉ። ይሄ ሆሜር የጻፈው ነው። ሆሜር ኢሊያድ የሚባል መጽሐፉ ላይ፣ የ mythology መጽሐፉ ላይ፣ ኢሊያድ የሚባል mythology መጽሐፉ ላይ ያሰፈረው ነው። እና ሌሎቹም የጻፉት አለ። የተለያየ version አለው። እገሌ እንዲህ ብለዋል፣ እገሌ እንዲህ፣ ልዩነት አለው። አንድ የሚያስማማ ነገር ቢኖርም ልዩነት አላቸው። እና Trojan War ይሄን ይመስላል። Trojan, by the way, Trojan የሚለው ራሱ ወደ ዘመኑ ሳይንስ የኢንተርኔት እንትን ገብቶ Trojan ለእንትን ሁሉ ስም ተሰጥቷል። ለቫይረስ Trojan የሚባል ቫይረስ ፈጥረዋል። በዚህ ስም የተሰየመ ቫይረስ አለ። Trojan የሚባል ቫይረስ አለ። አንድ ወቅት ላይ እንዳውም I do remember, yes, Trojan War, Trojan horse፣ Trojan የትሮይ ጦርነት፣ የትሮይ ፈረስ፣ ትሮይ ፈረስ ይባላል። ራሱ የትሮይ ፈረስ ማለት ራሱ የቻለ ትርጉም አለ እና ይሄን ይመስላል እንግዲህ Trojan War። አዎ፣ የትሮይ ፈረስ እንግዲህ ምን ጭኗል? Destructive power ጭኗል አይደለ? እስቲ አስባት። የትሮይ ፈረስ በማን የተሰራ ነው? በግሪኮች ወይንም በአቴናውያን የተሰራ ነው። በነ ሜኔሊየስ። በማን ጠንሳሽነት? ኦዲሲየስ ነው የሰራው። ቁጭ አድርገውት ሄዱ። ፈረሱን እዛ ሰርተውት ሌሎች ወታደሮች እንዲሄዱ አድርገው የተመረጡ ጦረኞች hero ዎች ብቻ ውስጡ ገብተው እንዲደበቁ አደረጉ። ይህንን ነው፣ gift ነው። ወይኔ አልቻሉንም። በቃ አቴናዎች ቢቸግራቸው እኛን ስላልቻሉን ይሄን gift ሰጥተውን ሄዱ ብለው አስገቡና አስቀመጡት ከነ ሰው። ከዛስ ሌሊት ወጥተው deep sleep ላይ ባሉበት፣ በእንቅልፋቸው ባሉበት ዶግ አመድ አደረጓቸው። የትሮይ ከተማ ነደደች። The destruction of Troy city ነው የሚባለው ከነ ንጉሱ ከነ ጀሌዎቹ። አሁን የትሮይ ፈረስን አስበው፣ የትሮይ ፈረስ ነው። Trojans የትሮይ ከተማ ሰዎች ስጦታችን ነው ይሄ፣ ትልቅ ቅርሳችን ነው ብለው አስቀመጡት። What happened to them? ከዛ የወጡ ሰዎች ግን ዶግ አመድ አደረጓት ከተማውን እነሱንም። ስለዚህ የትሮይ ፈረስ ስትል you have to ይህንን ነው ማሰብ ያለብህ። የትሮይ ፈረስ ነው ካልክ ኦ danger አለው፣ አደጋ አለው። ከበስተጀርባው ውስጡ ያዘለው እጅግ ውስብስብ ፈንጂ አለ። Take care እንደማለት የ Trojan War፣ Trojan የትሮይ ፈረስ እና ትሮይ ባጭሩ ሳይንዛዛ የ Trojan War፣ የትሮይ ጦርነት ይሄን ይመስላል። Thank you very much፣ አመሰግናለሁ እኔ።